الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وأصحابه وسلم تسليما كثيرا، أما بعد. قال المؤلف رحمه الله تعالى: ومن زعم أنه يرى ربه في دار الدنيا فهو كافر بالله عز وجل. شرح السنة 52ኛው ርዕሰ ጉዳይ ላይ ነው። እሱም ምን ይላል? ሸርሑል ሱና ሸኹል በርበሃሪ ረሂመሁላሁ ተዓላ እንዲህ ይላሉ። አላህ ይዘንላቸውና ወመን ዘዐመ የተሟገተ የሚያምን ሰው የሚያስብ ሰው أنه يرى ربه እሱ ጌታውን እንደሚያይ في دار الدنيا ዱንያ ላይ ጌታዬን አያለሁ ብሎ ዱንያ ላይ አላህን አይቼዋለሁ ወይም ደግሞ አላህ ይታያል፣ አላህን ሱብሓነሁ ወተዓላ አየዋለሁ ወደፊትም ሊሆን ይችላል ዱንያ ላይ ብሎ የተሟገተ ሰው አሉ فهو كافر بالله عز وجل እሱ በአላህ ላይ የካደ ነው። አንድ ሰው አላህን አይቻለሁ ብሎ ቢነግራችሁ፣ አላህን አይቻለሁ ብሎ ቢናገር ቢሞግት እሱ ከሃዲ ነው። ምክንያቱም ምንድነው? አላህ Subhanahu Wa Ta'ala ስለማይታይ ነው። ዱንያ ላይ ነው። ልብ በሉ። ይሄ አኸራ ላይ ማለት አይደለም። ጀነትና ቅያማ ላይ ይታያል አላህ Subhanahu Wa Ta'ala ጀነት ውስጥና ቅያማ ላይ ማለት ነው። ስለዚህ አላህ ይታያል እውነት ነው። ነገር ግን ዱንያ ላይ አይቼዋለሁ የሚል ወይም አየዋለሁ የሚል ወይም ሊያየው የሚችል ሰው አለ ብሎ የሚያምን እሱ ካፊር ነው በአላህ ላይ ይላሉ። ሸርሑን ላይ ማብራሪያውን من زعم أن أحدا يرى الله في الدنيا رؤية عين لا رؤية في المنام فهو كافر። እዚህ ላይ ልብ በሉ። አሁን በደንብ አብራሩት ጉዳዩ። ومن زعم የተሟገተ የሚል የሚከራከር أن أحدا يرى الله አላህን አንድ ሰው ያየዋል في الدنيا ዱንያ ላይ አላህን ያየዋል رؤية عين በትክክል رؤية عين በአይን ብሌኑ በአይን በዚህ በእይታው ማለት ነው። رؤية عين ማለት በአይን ብሌኑ አላህን ማየት ይችላል አንድ ሰው ያለት ምን ማለት ነው? በአይን ብሌኑ ሲባል ሌላ ምን አይነት አይን ማየት አለ? ከአይን ውጭ ይታያል ወይ ከተባለ አዎ፣ ሰው በቀልቡ ሊያይ ይችላል። ወይ በአይነ ህሊናው የሚባለው ሰው በአእምሮ ተሰውር ሊያደርግ ይችላል፣ ሊያስብ ማለት ነው። እንዲህ አይነት ነገር አላህን ሱብሓነሁ ወተዓላ የሚመስል ወይም አላህን ብሎ ሊያስብ ይችል ይሆናል። ይሄንን ሙሉ በሙሉ ነፊ አናደርግም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም በዚህ አይነ ህሊናቸው አላህን አይተውታል። رأيت ربي في أحسن صورة ብሏል። ጌታዬን በአማረ ገጽታ አይቼዋለሁኝ አሉ። ባለፈውም ቀርተናል ሐዲሱን። ስለዚህ አንድ ሰው በአይኑ ግን በፍጹም ሊያየው እንደማይችል እሳቸው ራሳቸውም ተናግረዋል። አይተዋል ወይ ብለህ ተጠይቀው ማለት ነው። ነገር ግን በአይነ ብሌኑ رؤية عين ማለት በአይነ ብሌኑ لا رؤيا في المنام በመናም ሳይሆን አላህን አይቼዋለሁ ይታያል የሚል ሰው فهو كافر እሱ ከሃዲ ነው። ለምን? لأن الله جل وعلا አላህ Subhanahu Wa Ta'ala لا يرى في الدنيا ዱንያ ላይ አይታይም። አላህን Subhanahu Wa Ta'ala ዱንያ ላይ እያየነው እናመልከዋለን የሚሉ ካሉ አላህ አይታይም። ولهذا لما سأل كليم الله موسى عليه السلام ለዚህም ነው አላህ Subhanahu Wa Ta'ala በጠየቀ ጊዜ لما سأل በጠየቀ ጊዜ كليم الله አላህን ያናገር አላህ ያናገረው ማለት ነው። ከሊሙላህ ማለት የሙሳ ለየት ያለ ስም ነው። ከሊሙላህ ይባላል። ኢብራሂምን ስንፈልግ ኸሊሉላህ እንላለን። ዒሳን ስንፈልግ ሩሑላህ እንላለን። መሲህ ኢብኑ መርየም። ነቢዩን ዓለይሂ ሰላቱ ወሰላም ስንፈልግ ሰይዱል ሙርሰሊን እንላለን። ሰይዱ ወለዲ አደም እንላለን። አሽረፈል ኸልቅ እንላለን። ይሄ መለያቸው ነው። ከሊሙላህ ሙሳ አላህ Subhanahu Wa Ta'ala በተለየ መልኩ ያናገረው ነው። تلك الرسل فضلنا بعضهم على بعض ብሎ منهم من كلم الله ከነሱ ውስጥ ያናገረው አለ። ለምሳሌ ሙሳ ዓለይሂ ሰላም ከሊሙላህ ይባላል እና ሙሳ አላህን ጠይቆ ነበር። እንዲህ ብሎ ጠየቀ። አላህን Subhanahu Wa Ta'ala رب أرني أنظر إليك ብሎ ነበር። ጌታዬ ሆይ አሳየኝ ወደ አንተ ልመልከት ብሎ ነበር። አላህ Subhanahu Wa Ta'ala መልስ ሲሰጠው ምን አለ? قال لن تراني لن تراني አታየኝም አለ አላህ። ሙሳን አታየኝም ብሎታል። في الدنيا ማለት ነው። ይሄ አላህ Subhanahu Wa Ta'ala ሙሳን አታየኝም ሲለው መልስ ነው ማለት ነው። ዱንያ ላይ አላህ አይታይም። ولكن انظر ነገር ግን ተመልከት አለው አላህ። እኔን ማየት አትችልም፣ ነገር ግን ተመልከት إلى الجبل ወደ ተራራው ተመልከት አለው አላህ። ተራራው ላይ فإن استقر مكانه ተራራውን ስታየው ቦታው ላይ የሚቆም ከሆነ فسوف تراني استقر ማለት እዛው የሚረጋጋ ከሆነ ተራራው ምንም የማይሆን ከሆነ አሁን ታየኛለህ ማለት ነው። فسوف تراني። ስለዚህ አላህ Subhanahu Wa Ta'ala መታየት የማይችል አምላክ ስለሆነ አይደለም የማይታይ፣ ማየት የሚችል አቅም ስለሌለን ነው እኛ። ለዛ ነው ተራራው የሚቆም ከሆነ ታየናለህ ሲል ከቁድራ ጋር እያያዘው እንጂ አላህ ጭራሽ መታየቱ የማይታሰብ ነገር ነው። ጭራሽ አላህ አይታይም የሚሉ ሙዕተዚላ፣ ጀህሚያ እንደዚሁም አሽዓሪያ አላህ አይታይም የሚሉት ያው ነው። አሽዓሪያም አይታይም እንደማለት ነው። እነሱ ይታያል ያለ አቅጣጫ ነው የሚሉት። ለማንኛውም አላህ Subhanahu Wa Ta'ala ጭራሽ አይታይም የሚሉ ሰዎች አሉ። ይሄንንም ነው ማስረጃ የሚያደርጉት የቁርአን አንቀጽ። አላህ የቂያማ ቀን ይታያል፣ መታየቱ ሙስተሂል አይደለም፣ የማይቻል ጭራሽ የማይቻል impossible እንደሚባለው ማለት ነው። ሙስተሂል ጭራሽ የማይቻል እንደዛ አይነት አይደለም። አላህ መታየት እንደሚችል ይጠቁማል አንቀጹ። እንደው ሙሳ አለይሂ ሰላም ሙስተሂል የሆነን ጥያቄም አይጠይቁም። ጭራሽ የማይታሰብ ነገር ሊሆን የማይችል ነገር አይጠይቁም። አላህ ያለ መሆኑን ቢያስቡ ነው ሊህ ያሉት። አላህ Subhanahu Wa Ta'ala እንዴት እንዲጠይቀኛለህ አይደለም ያላቸው። እኔ ተራራውን ይኸውና ተራራው የሚረጋጋ ከሆነ ታየኛለህ። ፈለማ ተጀላ ረቡሁ ሊልጀበል አላህ Subhanahu Wa Ta'ala ለተራራው በተገለጸ ጊዜ ይላል ጀዐለሁ ደካ ተራራውን ምን አደረገው? እንክትክት አደረገው አላህ Subhanahu Wa Ta'ala። አላህ ለተራራው በተገለጸ ጊዜ ይላል ያን ጊዜ ሙሳ ደንግጠው ወደቁ፣ አልቆሙም። ተራራው እዛው ቦታ ላይ የሚቀር ከሆነ ታየኛለህ ብሏቸው ነበር። ሙሳም ደንግጠው ወደቁ። ከተነሱም በኋላ አላህን Subhanahu Wa Ta'ala ይቅርታ ጠይቀው ከዚህ በኋላ እኔ አንተ ዱንያ ላይ እንደማትታይ አማኝ ነኝ ብለው ለአላህ ቃል ሰጥተው ወደሚቀጥለው ሂደት ሄዱ ማለት ነው። ስለዚህ አላህ ዱንያ ላይ እንደማይታይ ሙሳ አለይሂ ሰላም ጠይቀው አረጋግጠው አላህም Subhanahu Wa Ta'ala ቁርአን ላይ ይሄን የጠቀሰልን ይሄን ሊያስተምረን ለን ተራኒ አታየኝም አላቸው። አላህ አታየኝም ብሏቸዋል። እስከ መጨረሻው ነው ጀነት ውስጥም ጭምር ነው እንዳትል ቁርአን አንቀጹ እዛው ተራራውን ተመልከትና ከተገለጸልህ ታየኛለህ ነበር። ለዛ ነው የፈለጉት ሙሳ እዛው ነው የፈለጉት እንጂ ወደፊት ጀነት ውስጥ ያለውንማ አይደለም። ጀነት ውስጥ ያለውንማ አላህ ተናግሯል። ውጁሁ የውመኢዝን ናዚራ ኢላ ረቢሃ ናዚራ ብሏል። የቂያማ ቀን ፊት ታበራለች ወደ ጌታዋም ትመለከታለች ብሏል። ረሱልም ዓለይሂ ሰላቱ ወሰላም ሙተዋቲር በሆነ ሐዲሳቸው ኢነኩም ሰተረውነ ረበኩም ከማ ተረውነ አልቀመራ ለይለተል በድር ብሏል። አላህን በግልጽ ታዩታላችሁ። ጨረቃን የሌሊት 15ኛው 14ኛው 13ኛው አካባቢ ሞልታ በደንብ ጎልታ ሳትጨነቁ እንደምታዩት አላህን ታዩታላችሁ። ላ ቱዳሙነ ፊ ሩእየቲሂ አላህን በማየት ላይ እንደውም አንዳችሁ አንደኛውን ከለለኝ አትሉም፣ መጋፋት የለም። የት ነው? ቂያማው ላይም ጀነት ውስጥም ማለት ነው። እንደውም ጀነት ውስጥ ትልቁ ጸጋ እሱ ነው። ወለደይና መዚድ ያለው አላህ ይሄንን ነው። ለሁም ማ የሻኡነ ፊሃ ወለደይና መዚድ ያለው ሱረቱል ቃፍ ላይ መዚድ የተፈለገበት ሩእየቱላህ አላህን ማየት ነው። ስለዚህ በሐዲስ የተረጋገጠ በቁርአን የተረጋገጠ ጉዳይ ነው። አላህ ጀነት ውስጥ እና ቂያማ ላይ ሙእሚኖች እንደሚያዩት ምንም ኺላፍ የለም፣ ኢጅማዕ ያለበት ጉዳይ ነው አህለሱና መካከል ማለት ነው። ስለዚህ አላህ አልታይም ያለው ግን ዱንያ ላይ ነው እዚህ። ስለዚህ ዱንያ ላይ አላህን አይቻለሁ ማየት ይቻላል ብሎ የተከራከረ فهو كافر። فلا أحد يرى الله في هذه الدنيا አላህን ዱንያ ምድር ላይ የሚያይ አንድም አካል የለም። هذا ይሄ ጉዳይ ማለት ነው محل إجماع بين العلماء ይሄ በዑለማዎች መካከል ያለምንም ጭቅጭቅ የሌለበት ነው። ግን ኢጅማዕ ሲባል بين العلماء بين علماء أهل السنة ቅድም እንዳልኳችሁ ጀህሚያ አይቀበልም፣ ሙዕተዚላዎች አይቀበሉም፣ አሽዓሪያው የሚባሉትም አሽዓሪያ ማለት አባሾች ያሉበት ቡድን ማለት ነው። መን የሚሉት እነሱ ስለሆኑ ነው። አላህ ይታያል ወይ የቂያማ ቀን ብትላቸው ይታያል ግን ያለ አቅጣጫ ነው የሚሉት። ልብ በሉ፣ ይሄንን ያሰምሩበት። አላህ ይታያል ወይ ብለህ ብትጠይቃቸው አሁን አህባሾችን ማለት ነው አላህ ይታያል ግን ያለ አቅጣጫ ነው። ሙዕተዚላዎች ራሳቸው ሳቁባቸው። እናንተ ምን አይነት አባባል ነው የምትናገሩት? ወይ እንደ ሙሸቢሃዎቹ ይታያል በሉ አሉ። ሙሸቢሃ የሚሉት አህለሱና ነው። አለበለዚያ ደግሞ እንደኛ አይታይም በሉ። እንዴት ሊሆን ይችላል? አንድ ነገር ከታየ አቅጣጫ አለው። ከታየ አቅጣጫ አለው። ለምን ፈጣሪው ፈጣሪ እንኳን ቢሆን አቅጣጫ አይኖረውም ፈጣሪ ነው ብትል፣ ተመልካቹ ግን የሚያይበት አቅጣጫ አለው አይደል? ስለዚህ ያለ አቅጣጫ የሚለው አንደኛ መረጃ የላችሁም። ያው እነሱ ባህላቸው ነው። አላህ ያያል ያለ ማያ፣ ይሰማል ያለ መስሚያ፣ ይታያል ያለ አቅጣጫ፣ ይናገራል ያለ ድምጽ፣ እንዲህ ነው የሚሉት የእነሱ ባህል ነው።
ይናገራል ያለ ድምጽ ያለ ፊደል። አሁንም አላህ ይታያል ይሉና ያለ አቅጣጫ ይላሉ። እነዛዎቹ የለም ብለው ነው የሚያምኑት። በቃ ግን አላህ Subhanahu Wa Ta'ala ቁርአን ላይ ተናግሯል አይደል? ኢላ ረቢሃ ናዚረቱ ረሱል አለይሂ ሰላቱ ወሰላም ኢነኩም ሰተረውነ ረበኩም ነው ያሉት። እናንተ ጌታችሁን ታያላችሁ። ሙተዋቲር ሐዲስ እኮ ጌታችሁን ታዩታላችሁ፣ ጨረቃን እንደምታዩት አትጨቃጨቁም፣ አትገፋፉም ብሏል። የፈጅርና የኢሻን ሰላት ካላቃታችሁ ጎብዙ በእነሱ ላይ አሉ ረሱል አለይሂ ሰላም። ጎብዙ፣ በርቱ፣ እነዛ ላይ እንዳትዳከሙ ማለት ነው። ስለዚህም ይታያል፣ ነገር ግን ዱንያ ላይ አይታይም። ይሄ ነው መሐሉ ኢጅማዕ ያሉት ይሄ ነው። ኢነማ ሩእየቱላሂ ፊል አኺራ አላህን ማየት እኮ አኺራ ላይ ነው። በቃ ይሄ የማያወላዳ ሁሌም አቋምህ አድርገህ ለማንም ልጅህንም ስታስተምር ልታስተምር የሚገባ አቂዳ አላህ ዱንያ ላይ አይታይም፣ አኺራ ላይ ግን የቂያማ ቀንና ጀነት ውስጥ ሙእሚኖች ያዩታል። የጸደቀ ጉዳይ በማስረጃ ዱንያ ላይ አላህን አይቻለሁ የሚል ከሃዲ ነው። አላህ አይታይም። ምስልም የሱም ተመሳሳይ አይታይም። ምክንያቱም ለይሰ ከሚስሊሂ ሸይኡን አላህን የሚመስል አይቻለሁም ማለት አይችልም አንድ ሰው አላህን የሚመስል ስለሌለ ማለት ነው። ስለዚህ ነው ይሄንን እምነት ሁላችንም ይዘን ነው መኖር ያለብን። ያን الناس في الدنيا ግን አላህ ዱንያ ላይ የማይታየው መታየት አቅቶት ነው። ምንድነው ምክንያቱ ብለናል? እኛ ማየት አቅቶን ነው አይደል? የኛ የማየት አቅም ደካማነት ነው ትልቁ ምክንያት። ለዛ ነው አላህ Subhanahu Wa Ta'ala ሙሳን ተራራውን ይና ተራራው እዛው ቦታ ላይ ከቀረ ታየኛለህ አላቸው። አቅምህ ይሄ ነው። ሙሳ ተራራውን እንኳን ሲያይ ወደቁ። ስለዚህ አመኑ። በቃ መውደቃቸው አቅም እንደሌላቸው አሳየ። ቂያማ ቀንስ ጀነት ውስጥ እስከተባለ ሙእሚኖች ያኔ የሚኖራቸው ቁዋ ይሄ አይደለም። ሙእሚኖች ያኔ የሚኖራቸው ኃይል ይሄ አይደለም በፍጹም። አላህ ያኔ የተለየ ቁዋ የተለየ ኃይል ነው የሚሰጣቸው። ስለዚህ ማየት ይችላሉ የቂያማ ቀን ነው። ምክንያቱም ሊአነ الناس في الدنيا ضعاف ደካሞች ናቸው ዱንያ ላይ ሰዎች لا يقدرون على رؤية الله عز وجل አላህን ታላቁን ኃያሉን አምላክ የማየት አቅም የላቸውም። ለምን? لما فيهم من الضعف ድክመት ስላለባቸው። የሰው ልጆች ደካማ ናቸው። እንኳን አላህን አላህ የፈጠራትን ፀሐይ ትኩር ብለን ማየት አንችልም። ሙሉ ሆነ ትኩር ብለን የማየት አቅም የለም። አይናችንን ታውቁታላችሁ ደካማ ስለሆነ ማለት ነው። ስለዚህ ደካማ ነው፣ ድክመታችንን እናምናለን። لما فيهم من ضعف ولهذا لما تجلى الله للجبل ለዛ እኮ ነው አላህ ለተራራው በተገለጸ ጊዜ ለሙሳ ሲያስተምራቸው ምን ሆነ? ተራራው ተደክደከ፣ ተራራው ተንኮታኮተ ማለት ነው። ወሳረ ቱራበን አፈር ሆነ ተራራው። فكيف بابن آدم እንዴት ታዲያ የአደም ልጅ ይለዋል? ከድንጋይ ከጠጠር የተሰራው ተራራ ተንቀጥቅጦ የተበታተነው الذي هو من لحم ودم የሰው ልጅ እንዴት ይችለዋል? ከስጋና ከደም ይሆነው አይችለውም። አላህ Subhanahu Wa Ta'ala የተለየ ቁዋ ቁድራ እስካልጨመረልን ድረስ። أما في الآخرة አኺራ ላይማ ከሆነ فإن الله يعطي المؤمنين አላህ Subhanahu Wa Ta'ala ሙእሚኖችን ይሰጣቸዋል قوة ኃይልን يقدرون بها على رؤية الله አላህን ለማየት የሚችሉበት የሆነን ኃይል አላህ ይሰጣቸዋል። ዝም ብሎም ኃይል ብቻ አይደለም የሚሰጣቸው፣ والتلذذ برؤيته سبحانه وتعالى አላህን በማየት መደሰትንም ይሰጣቸዋል። አላህ Subhanahu Wa Ta'ala የጀነት ሰዎችን ይጠራቸዋል። የቂያማ ቀን ምን ብሎ ይጠራሉ? ፈጣሪ ይጠራቸዋል። ወያ አህለል ጀና እናንተ የጀነት ሰዎች ሆይ፣ እናንተ የጀነት ሰዎች ሆይ አላህ Subhanahu Wa Ta'ala ጌታችሁ ይጠራችኋል፣ ይፈልጋችኋል ይባላል። መልካም ነገር ትፈልጋላችሁ ይህ ትጠራላችሁ ይባላል። ምን ይላሉ ሙእሚኖቹ? አላህ Subhanahu Wa Ta'ala እንዲህ ምን ሊሰጠን ስጠርቶ ነው? ዓለም ይሰቅል መዋዚነና አላህ ሚዛናችንን ከፍ አላደረገልንም? ሚዛናችንን ከፍ አደረገልን። ወዩነጂና ሚነናር ከጀነትስ ከጀሃነም እሳት ነፃ ወጣን አይደል እንዴ? ወዩበይድ ውጁሃና ፊታችንንስ አበራልን አይደል እንዴ? ወአድኸለና አልጀና ጀነትስ አስገባን አይደል እንዴ? ምን ቀረና ነው? ምን ቀረብን? ምንም አልቀረንም ይላል። አላህ Subhanahu Wa Ta'ala ያን ጊዜ ይታያቸዋል፣ ሂጃቡ ይገለጥላቸዋል፣ አላህን ያያሉ። ያን ጊዜም ረሱል ዓለይሂ ሰላቱ ወሰላም ጀነት ውስጥ እንደዚህ አይነት ጸጋ አይተው ሰምተው ተደስተው አያውቁም ይላሉ። የጀነት ሰዎች አላህን በማየት የሚደሰቱት ነገር ሐቂቃ ይሄ ለማን ነው? ሙእሚን ለሆኑ ሰዎች እውነት ነው። አላህን ለሚወዱ ሰዎች አንድ ሰው ከምግብ ከመጠጥ ከሌሎች ቁሳቁሶች እኮ የናፈቀውን አካል ማየት ነው የሚወደው። እናንተ ቤተሰቦቻችሁ ጋር ሄዳችሁ እናትህን በጣም ናፍቃት ከሆነ የምትወዳትን ወይም ሌላ ሰው ከቀረበው ጉዝጓዝ ከቀረበው ምግብና መጠጥ ወይም ሌላ ነገር የበለጠ ማየት የምትጓጓው መጀመሪያ እናትህን። እሷ ባትኖርና የለችም በቃ ግን ቀርቦልሃል ብዙ ነገር አላያትም፣ ያዘጋጀችው እሷ ነች። የለችም ብትባል እሷ ሳትመጣ እንዴት ነው የምበላው? እሷ ሳትመጣ እሷን ሳላይ ነው የምትለው። አንተም ይዘህ የሄድከው ነገር ሳይሆን እናትህ አንተን ማየት ነው ወይም ቤተሰቦቻችን ማለት ነው። ምክንያቱም ሰዎች የሚያስደስታቸው ነገር አለ። ምን መገናኘት ከማን ጋር? ከወዳጆቻቸው ጋር። ከወዳጆቻቸው ደግሞ ታላቁ ወዳጃቸው አላህ Subhanahu Wa Ta'ala የዚህ ምድር ፈጣሪ እነሱን እስከዛሬ ሲንከባከባቸው ከጠብታ ጀምሮ አሁን እስካሉበት ደረጃ ድረስ አድርሶ ጀነት ያስገባቸውን አምላክ እንዴት ማየት አይናፍቁም? የዚህ ሁሉ ጸጋ ባለቤት፣ የዚህ ሁሉ ውለታ ባለቤት ነው። ይሄማ በጣም ያስደስታቸዋል፣ ጥርጥር የለውም። ለምን ግን አላህን ለሚወዱ ሙእሚኖች ነው። ሐቂቃ አላህን ለሚናፍቁ አላህን ማየት ለሚወዱ ማለት ነው። ሰው እንኳን አይደለም አላህን መገናኘት ወንድሙን ቤተሰቦቹን እኮ መገናኘት አላህ እንደ ትልቅ ጸጋ ጀነት ውስጥ የሚሰጠን አንድ ነገር ነው፣ አንድ ጸጋ ነው። ከጸጋዎች ውስጥ አንዱ ወዳጆቻችንን ማግኘት ነው። ሰው የሚወደውን ሰው እንዴት ማግኘት አያስደስተው? ከሰውም ደግሞ ቤተሰቦቹ ወለዚነ አላህ Subhanahu Wa Ta'ala ምንድነው ወለዚነ ኢነለዚነ አመኑ ወተበዐቱሁም ዙርየቱሁም ቢኢማን አልሐቅና ቢሂም ዙርየተሁም ይላል አላህ Subhanahu Wa Ta'ala። እነዛ ያመኑና ሙእሚኖች ሆነው ቤተሰቦቻቸው በኢማን የተከተሏቸውን አልሐቅና ቢሂም ይላል አላህ፣ እናገናኛቸው። መገናኘት ጀነቱ ጸጋ ነው ማለት ነው። ስለዚህ አላህን ማየት ደግሞ ከዛ በላይ ጸጋ ነው። አላህ ለዛ ነው የሱን መታየት አስመልክቶ ወለደይና መዚድ ይላል። ለሁም ማ የሻኡነ ፊሃ ጀነት ውስጥ የፈለጉት ነገር አላቸው ይላል። ሴቶች የምትፈልጉት ነገር አለ። ሴቶች ምን ያህል ባል ነው ያላቸው? የምትፈልጉ ከሆነ አለ እዛ። ወንዶች የሚያስፈልጋቸው ነገር አለ። ብቻ ሰው የሆነ ነገር ፈለገው ኢዛ ኸጠረ ሐደረ ቀልብ ላይ ውልብ ካለ ይመጣል ነገሩ የምትፈልገው ነገር። ጀነት ውስጥ ሐቂቃው እንደዛ ነው። አላህ ምን አለ? ለሁም ማ የሻኡነ ፊሃ ጀነት ውስጥ የሚፈልጉት ነገር ሁሉ አለላቸው ብሏል። ጀነት ውስጥ መግባት ነው እንጂ ፍላጎት ይጎላል ብለህ እንዳታስብ። አላህ የዛች ባለቤት ያደርገንና። ከዛ ምን አለ? ወለደይና መዚድ እኛ ጋርም ተጨማሪ ነገር አለ። ተጨማሪው ነገር ምንድነው ሲባል ረሱል ዐለይሂ ሰላቱ ወሰላም ናቸው የፈሰሩት። ወሁወ ሩእየቱላሂ ዐዘ ወጀል እሱ አላህን ፊት ማየት ነው፣ አላህን ማየት ነው ተጨማሪው ነገር። ስለዚህ ነው እሱን ለመታደል ምን ያስፈልጋል? አላህን መናፈቅ፣ አላህን መውደድ ይፈልጋል። አላህን Subhanahu Wa Ta'ala ማክበር ይፈልጋል ማለት ነው። ምክንያቱም ሰው ያልወደደውን አካል እንዴት አድርጎ እንደማየት ጸጋ ይሆንለታል? ሙዕተዚላዎችና ሌሎቹ ደግሞ አይታይም ያሉት በራሳቸው ላይ ሐራም ያደረጉት እንዴት ያዩታል? በራሳቸው ላይ እርም አደረጓ አይታይም አሉ። ከራሳቸው ላይ ይህንን የመሰለ ጸጋ አስወገዱ ይላል ኢብኑ ቀይም አልጀውዚ። ከጀነት የበለጠን ጸጋ የለም ብለው ካሉ በራሳቸው ላይ ማለት ነው። ይሄንን ሙእሚን የሆነ ሰው ሊያምን ይገባል ነው። የሰው ልጅ ግን ይሄንን አያይም ዱንያ ላይ። ስለዚህ ፈሩዕየቱላሂ ፊል አኺረቲ አኸራ ላይ አላህን ማየት ሳቢተቱን የጸደቀች ነች። ወሙተዋቲረቱን ይኸው ቅድም እንዳልኩት ሙተዋቲር ነው፣ በተለያየ አቅጣጫ የመጣ ነው። አንድም ሰው ሊያስተባብለው በሚከብድ መልኩ ሊልሙእሚኒነ ግን ለሙእሚኖች ብቻ ነው። አላህ አማ ኩፋሮች ከሆኑ አላህ Subhanahu Wa Ta'ala እንደተናገረው የኩፋሮች ጉዳይ ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን ተዋቸው፣ እነሱ ከጌታቸው የቂያማ ቀን የተጋረዱ ናቸው ብሏል። እነሱ አላህን አያዩትም። ይሄ ለሙእሚኖች ነው። ወአማ ፊ ዱንያ ዱንያ ላይ ግን ፈላ አሐደ የራ አላህ አላህን የሚያይ የለም አንድም ሩዕየተ ዒያንን በአይን ብሌኑ ማየት አይችልም። ወእኽተለፈ ሀል ረአሁ ነቢዩ ሰለላሁ ዐለይሂ ወሰለም ወእኽተለፉ ሰሃቦች ኺላፍ አለመግባባት ውስጥ ገብተው ነበር። በምን ላይ هل رآه النبي صلى الله عليه وسلم ليلة المعراج أم لم يراه ረሱል عليه الصلاة والسلام አላህን ለይለተል ሚዕራጅ ላይ አይተውታል ወይስ አላዩትም? ለይለተል ሚዕራጅ ማለት አላህ Subhanahu Wa Ta'ala ረሱል عليه الصلاة والسلام ከመካ ወደ ቤተል መቅዲስ ከዛም በኋላ ወደ ከሰባተኛው ሰማይ በላይ ሲድረተል ሙንተሃ ድረስ የወሰደበት ጉዞ ነው። ለይለተል ሚዕራጅ ይባላል። ሰፊ ነው። ይሄ አንድ ጊዜ አንድ ቀን የሚያስፈልገው ነው። ታሪኩና ከዛ የምንማራቸው ነገሮች ማለት ነው። ለማንኛውም ይሄ ሚዕራጅ ማለት መስረግ ምንድነው? ረሱል عليه الصلاة والسلام ወደ ላይ ያደረጉት ጉዞ ነው። ይሄ ለነብዩ እኮ ታላቅ ሸረፍ ነው። ተአምር ምን ሰራ ብትል የአላህ መልእክተኛ عليه الصلاة አንዱ ተአምር ይሄ በአንድ ሌሊት አላህ ይሄን ሁሉ ሰማይ አስጎብኝቷቸው ያዩትን አይተው ولقد رأى من آيات ربه الكبرى ከጌታው ጉድ የሆኑ ተአምራቶችን አይቶ ተመለሰ።
ነብዩ መሐመድ ዓለይሂ ሰላቱ ወሰላም። በአንድ ሌሊት ይሄ ነገር ሆነ ወይ ብትሉ አዎ ሆነ። እነ አቡበክር ስዲቅ መሆኑ ሲነገራቸው በቃ ይሄ መልእክተኛ እውነቱን ነው አሉ። አቡበክር ስዲቅ ከነገራችሁ እውነቱን አንተ ብሎ ብሎ ያንተ ጓደኛ ወደ ሰማይ ሄጄ መጣሁ እያለ ነው ሲሉት እሱ ሳይጠይቃቸው ብሎ ከሆነ እውነቱን ነው። ምክንያቱም እውነተኛ ነው እሱ። ነብዩ ዓለይሂ ሰላቱ ወሰላም ሳዲቅ መሆናቸውን ያውቃል። ወማ የንጢቁ ዐኒል ሀዋ ከስሜታቸው እንደማይናገሩ ያውቃል። አላህ Subhanahu Wa Ta'ala በዛ መልኩ አሳይቷቸው ያመጣቸው ጉዞ ውስጥ አንዱ ያዩት አላህን ይሁን እንዴ ብለው ሰሃቦች ኺላፍ ውስጥ ገብተው ነው። አላህ ለቀድ ረአ ሚን አያቲ ረቢሂል ኩብራ ነው የሚለው ሱረቱ ነጅም ላይ ጉዳዩን ጠቅሶታል። አላህ والنجم إذا هوى ما ضل صاحبكم وما غوى وما ينطق عن الهوى إن هو إلا وحي يوحى ያለው ያንን አላህ በትክክል ለረሱል ዓለይሂ ሰላቱ ወሰላም አሳይቷቸው ነው የመጣው። عند سدرة المنتهى እስከ ሲድረተል ሙንተሃ ድረስ። ሙንተሃ ማለት የሰው ልጆች ወይም ፍጥረታት ሊደርሱበት የሚችሉት የመጨረሻ ቦታ ያለች ዛፍ ነች። عندها جنة المأوى ያቺ ጀነት ያለችበት ነው። ጀነቱል ማእዋ ቅርቢቷ ጀነት የምትባለው ጀነት ከፍተኛ ሙእሚኖች ደረጃቸው ከፍ ያለ ሙእሚኖች የሚገቡባት ጀነት እሷ ዘንድ ድረስ ረሱል ዓለይሂ ሰላቱ ወሰላም ደርሰው መጥተዋል። እና አላህን አዩት ወይ? አላህን ሱብሓነሁ ወተዓላ ግን ለማናገራቸው ጥርጥር የለም። ሰላትን በየሰማዩ ሲወጡ ስድስተኛው ሰማይ ላይ ሙሳን አለይሂ ሰላም እንዳገኙ ይናገራሉ። ስድስተኛው ሰማይ ላይ ሰላት ይዘው ሲመጡ 50 ሰላት ሙሳ አለይሂ ሰላም እኔ በኑ እስራኤሎችን ሞክሬያቸዋለሁ፣ የሰው ልጆች ይሄን አይችሉልህም፣ 50 ሰላት አላህን አስቀንስ፣ አላህን ለምን ብለውኝ በአላህና በሙሳ መካከል ይላሉ እየተመላለስኩኝ አምስት እስኪሆን አስቀንስ። ይኸው ልብ በሉ፣ ረሱል ዓለይሂ ሰላቱ ወሰላም ሰላት ለመቀበል የሄዱት ወደ አላህ ነው ስትል አንዳንድ ሰዎች አይደለም ወደ ላይ አይደለም አላህ ያለው የሚሉ ሰዎች ይሄንንም ሐዲስ ለመቀበል ይጨንቃቸው። ልብ በል፣ ከዚህ በፊት ነግራቸዋለሁ። ይሄንን ሐዲስ አንድ ሰው አወራና እዚህ መስጂድ የሐዲሱን ጉዳይ ረመዳን ላይ ነው፣ ስለ ሰላት ታላቅነት እያወራ ሰላት ማለት ከአላህ Subhanahu Wa Ta'ala ዘንድ ረሱል ዓለይሂ ሰላቱ ወሰላም ያመጡት ነው። አረብኛው ላይ አላህ ከአላህ Subhanahu Wa Ta'ala እንዳመጡት ወደ አላህ ሄደው እንዳመጡት ከዛ ከአላህ ዘንድ ቀጥታ የተቀበሉት ነው። የት ሄደው? ወደ ላይ ሄደው ነው። ወደ ላይ ሄደው የሚለው መናገር አይፈልጉም። ለምን? ከእምነታቸው ጋር ይጋጫል። የት ነው ረሱል ዓለይሂ ሰላቱ ወሰላም የሄዱት በሉስ? ሚዕራጅን ልትክድ ነው? አይ አለ ነው። የካደ ካፊሮች ናቸው የካዱት። أفتمارونه على ما يرى ይላል አላህ። መልእክተኛው ባየው ልትከራከሩ ትፈልጋላችሁ? አይከራከሩም። ስለዚህ ከየት ነው ያመጡት? ከአላህ ዘንድ ነው። ለምን እንዴ አላህ ዘንድ መሆኑን እንኳን በምን አወቅን? ሙሳን ያገኙት የት ነው በለው፣ ስድስተኛው ሰማይ ላይ ነው። ልብ በል። እሺ ሰላትን ያስቀነሱት እንዴት ሆነው ነው? በአላህና በሙሳ መካከል እየተመላለስኩ ነው። ከዛ አቡ ዘር ምድር ላይ ከመጡ በኋላ ምን አላቸው? ያ ረሱላላህ አላቸው፣ አንተ ያላህ መልእክተኛ هل رأيت ربك ጌታህን አይተኸዋል እንዴ አላቸው። እስቲ ሰሃቦች ረሱል ዓለይሂ ሰላቱ ወሰላም ጌታህን አይተኸዋል ወይ ያሏቸው አላህ ዘንድ መሄዳቸውን ቢያውቁ ነው አይደል እንጂ ዝም ብለው እንዴት ጌታህን አይተኸዋል ይሏቸዋል? አላህ አቅጣጫ ባይኖረው ያ ወደ አላህ የተጠጉ መሆኑን ባይጠራጠሩ ጭራሽ ጌታህን አይተኸዋል እንዴ የሚል ጥያቄ እንዴት ይነሳል? አቡ ዘር ጠይቋቸዋል كما في صحيح مسلم። ግን ረሱል ዓለይሂ ሰላቱ ወሰላም ምን አሉ? فأنى أراه حجابه نور አሉ። እንዴት አድርጌ አየዋለሁ? ኑሩ ሂጃብ ነው አሉ። ምን ሂጃቡ ኑር ነው፣ ሂጃቡ ኑር ነው። لو كشفه ቢገልጠው ኖሮ አሉ ያንን ኑር لأحرقت سبحات وجهه ታቃጥል ነበር። የአላህ Subhanahu Wa Ta'ala የኑሩ ከባድነት ታቃጥል ነበር። ما انتهى إليه بصره አላህ Subhanahu Wa Ta'ala የደረሰበት ሁሉ ያ ብርሃን የደረሰበት የፊቱ ነጸብራቅ የደረሰበት ሁሉ ታቃጥለው ነበር፣ አቅም አይኖረውም። ታዲያ ምን አሉ? فأنى أراه እንዴት አድርጌ ነው እኔ የማየው በምን አቅሜ ማለት ነው። أنى የሚለው استبعاد ነው። أنى يكون له ولد እንደሚለው أنى يكون لي ولد እንዳለች። ስለዚህ እንዴት አድርጌ ጌታዬን አየዋለሁ እንጂ እንዴት እኔ አላህ ጋር ነው የሄድኩት እንዴ ብለው አልጠየቁም። አቡዘር ጌታህን አይተሃል እንዴ ብለው ጠይቋቸዋል። አይሻም ረዲየላሁ ዐንሃ ጠይቃቸዋለች። ረሱል ዓለይሂ ሰላቱ ወሰላምን አስመልክቶ አንድ ሰው ሶስት ነገር ካለ ውሸቱን ነው ትላለች። ከሶስቱ ነገር ውስጥ አንዱ አይተውታል አላህን ካለ ሱረቱ ነጅም ላይ ያለውን አንቀጽ አስመልክቶ ሰሃቦች ጠይቀዋት ነው። አላህ Subhanahu Wa Ta'ala ወለቀድ ረአሁ ነዝለተን ኡኽራ ይላል። እንዴ ለሁለተኛ ጊዜ ተመለከተው የሚለው አላህን ነው ረሱል ዓለይሂ ሰላቱ ወሰላም ብለው አስበው ነበር። ግን አይደለም፣ ጅብሪልን ነው ረሱል ዓለይሂ ሰላቱ ወሰላም ለሁለተኛ ጊዜ ያዩት።
ምን على هيئته በትክክለኛው ሀይአቱ ለሁለተኛ ጊዜ አይተውታል ማለት ነው እንጂ ረሱል عليه الصلاة والسلام አላህን አላዩም። ስለዚህ ነው ሰሃቦች በዚህ ላይ አይተውታል አላዩትም በሚለው ተጨቃጭቀው ነበር። الصحيح الذي الصحيح ትክክለኛው والذي عليه الجماهير እነዛ ብዙዎቹ ዑለሞች ያሉበት ትክክለኛው ግን أن الرسول ረሱል عليه الصلاة والسلام لم يره አላህን አላዩትም፣ بعينه በአይናቸው አላዩትም በትክክል፣ وإنما رآه ነገር ግን አይተውታል፣ بقلبه በአይነ ህሊናቸው ግን በቀልባቸው ግን አይተውታል። ግልጽ ነው አይደል? وبصيرته وبصيرة ማለት አላህ አሳውቋቸዋል ማንነቱን ማለት ነው። بصيرة ዒልም ማለት ነው። አላህ ማንነቱን ሀይአቱን አሳውቋቸዋል። ለዛ ነው رأيت ربي على أحسن صورة ብሏል። ጌታዬን በአማረ ገጽታ አየሁት በአይነ ህሊናቸው ወይም በዕልማቸው አላህ ምን አይነት እንደሆነ አውቀዋል ነው። አላህን ያያችሁ ጊዜ በጣም ትደሰታላችሁ ያሉት ለዛም ነው እንጂ በአይናቸው አላዩትም። እንዴት አድርጌ አየዋለሁ ብለው እኮ መልስ መጥተዋል መልሰዋል። ቀጥታ ነው የጠየቁት። ለምን? لأن أحدا لا يرى الله አንድም ሰው አላህን ሊያይ አይችልም في هذه الدنيا ዱንያ ላይ። ለምን? لأن الله أعظم من أن يراه الناس في الدنيا አላህ ታላቅ ነው። ዱንያ ላይ የሰው ልጆች ማየት የሚችሉበት አቅም የላቸው። በቃ ይሄ ነው ምክንያቱ። ምክንያቱ አላህ ስለማይታይ አላህ መንፈስ ነው ምናምን እያልን እንዳይመስላችሁ። አላህ Subhanahu Wa Ta'ala የማይታየው የሰው ልጆች የማየት አቅም ስለሌላቸው እንጂ አላህ መታየት ስለማይችል አይደለም። ምንም ለተራራው ተገለጠ ይሌለን فلما تجلى ربه للجبل አላህ የቂያማ ቀን ይታያል እንደሚል ይኸው ባለፈው አየን። وجوه يومئذ ناضرة إلى ربها ناظرة لا تدركه الأبصار ይላል። አይኖች ያዩታል ግን ሙሉ በሙሉ አካበው ግን ሙሉ በሙሉ አጠቃለው ግን ማየት አይችሉም ይላል። እንደሚያየት ሰው በትክክል ይናገራል ነው። ግልጽ ነው አይደለ? لا تدركه الأبصار ማለት አላህን ሙሉ በሙሉ አይኖች አዳርሰው አያዩትም ነው። አሁን ለምሳሌ እንዲህ ይሄ ምንን ያሳያል? አላህ ይታያል ግን ሙሉ በሙሉ አይካበብም ነው። ኢሓጣ ነው የተፈለገበት። አሁን እንዲህ ብል ዛሬ ሁሉም ጀማዓው ሙሉ በሙሉ ተሟልቶ አልመጣም፣ ጀማዓው ተሟልቶ አልመጣም ብል እኔ ምን ማለት ነው? ሙሉ ተማሪው እንዳልመጣ የሚቀራው ሰው ያሳውቃል አይደል? መጀመሪያ በውስጡ ግን ብዙ ሰዎች ሌሎች ሰዎች እንደመጡ ያሳውቃል አይደል? ጀማዓው ተሟልቶ አልመጣም ብል አልተሟላም ነው ያልኩት አይደል? ማንም የለም አይደለም ያልኩት። አላህም Subhanahu Wa Ta'ala ሙሉ አካበው ማየት አይችሉም ማለት። ይሄ እንደውም ምን ይጠቁማል? ሙዕተዚላዎች አንዱ አላህ አይታይም ያሉበት ማስረጃ ይሆናል። هذا حجة عليهم لا لهم። ይሄ ለነሱ ማስረጃ ሳይሆን በእነሱ ላይ እንደውም ማስረጃ ነው። እንደውም አላህ እንደሚታይ ይጠቁማል ይላል። በሶስት እና በአራት መልኩ ሸይኹል ኢስላም ተይሚያ መልስ ሰጥቶባቸው። እሺ እና አላህ ይታያል ማስረጃቸው ቅድም ያልነው ነው። አንድ የሙሳ ንግግር ነው። አታየኝም ብሎታል ይላሉ። ሁለተኛውን ያልኳቸው አንቀጽ ነው። ሁለቱም ተመልሶባቸዋል። አላህን ማየት የማይቻለው ዱንያ ላይ አዘም ታላቅ ስለሆነ ነው የሰው ልጅ ከሚያየው በላይ አቅም። ولهذا سئل النبي صلى الله عليه وسلم ለዛ ነው ነብዩ የተጠየቁት هل رأيت ربك ليلة المعراج አይተሃል እንደ ጌታህን የሌሊቷ የዛች የጉዞ ሌሊት ተባሉ። ማን የጠየቃቸዋል? አዎ አባዘር ነው رضي الله عنه። رأيت ربك ليلة المعراج قال እንዲህ አሉ نور أنى أراه አላህ Subhanahu Wa Ta'ala ኑር ነው እንዴት አየዋለሁ ማለት በሌላ ለፍዝ ላይ ረሱል عليه الصلاة حجابه نور ለማለት ነው። نور أنى أراه ማለት የተጋረደው በሂጃብ ነው በኑር ነው እንዴት አድርጌ አየዋለሁ ነው። حجابه النور ያው وقال حجابه النور ግርዶሹ የአላህ Subhanahu Wa Ta'ala ኑር ነው ብርሃን ነው። لو كشفه ቢለቀው አሉ ያንን ቢገልጠው ሂጃቡን لأحرقت سبحات وجهه ታቃጥል ነበረ የፊቱ ነጸብራቅ ማለት ነው። ታቃጥል ነበረ ما انتهى إليه بصره من خلقه የአላህ Subhanahu Wa Ta'ala እይታ የደረሰበት ሁሉ ከፍጥረታቶቹ ታቃጥለው ነበረ። ስለዚህ አላህ Subhanahu Wa Ta'ala የማየት አቅም የለንም። ሂጃቡሁ ኑር ነው። أخرجه مسلم من حديث أبي موسى الأشعري ኢማም ሙስሊም የዘገቡት ነው ከአቡ ሙሳ አልአሽዓሪ። ስለዚህ እዚህ ላይ ዋና የምንይዘው ጭብጥ ምንድነው? አላህ Subhanahu Wa Ta'ala የዱንያ ላይ አይታይም። አላህን አይቻለሁ የሚል ዋሽቷል። ረሱልንም عليه الصلاة والسلام አይቻለሁ የሚል ዋሽቷል። አሁን ከሞቱ በኋላ ነብዩ መጥተው እኛ ሀድራ ተጥደዋል፣ ሀድራችን ላይ ተገኝተው ያውቃሉ። እንደውም ከአንዱ ሀድራ ወደ ሌላ ሀድራ ይሸጋገሩ ነበር፣ ሞቅ ያለው ሀድራ ላይ። ያው እንደዚህ የሚናገሩ ሰዎች አሉ። በቂሳ እኔ በጆሮ የሰማሁት አንድ ቦታ ላይ እዚህ ሀድራ ላይ ነበሩ። ከዚህ ሀድራ ትንሽ ቀዝቀዝ ያለ ስለነበር የተሻለ የሞቀበት ሀድራ አላህ Subhanahu Wa Ta'ala አብርሮ አመጣቸው ይላል። ሀድራ የሚሉት ምንድነው? ቅሚያ ነው።
ስለዚህ እዛ ላይ ረሱል ዓለይሂ ሰላቱ ወሰላም ይገኛሉ ነው። ዒያዘን ቢላህ ወላሂ አያስቅ። ይሄ የሚያስቅ ሳይሆን የሚያናድድ ነው። ይሄ የሚያንገበግብ ነው። ረሱል ዓለይሂ ሰላቱ ወሰላም እንደዚህ አይነት ቦታ ላይ ይገኛሉ? አይገኙም በፍጹም። አላህ Subhanahu Wa Ta'ala ወደ አኸራ ወስዷቸዋል። አቡበከር ሲዲቅ ህዝብ በተሰበሰብነ ኹጥባ ያደረገው መን ካነ يعبد ሙሐመድን ፈኢነ ሙሐመደን ቀድ ማት ብሏል። ሙሐመድን የምታመልኩ ካላችሁ የሙሐመድ ሞቷል። ወመን ካነ يعبد الله አላህን የምታመልኩ ካላችሁ ፈኢነ አላህ ሐዩን ላ የሙት፣ አላህ እስከ መጨረሻ ያለ ነው፣ እሱን አምልኩ። ስለዚህ ሰሃቦች እንዲህ አምነውም አያውቁም፣ አስበውም አያውቁም። ዛሬ ግን በተኽይል ጂን የሚጫወትባቸው ሰዎች የማያደርጉት የለም። አላህ ታየን ይላሉ፣ መንፈስ መጥቶ ነገረን ይላሉ፣ እንዲህ ሆነብኝ ይላሉ። ከጂን ጋር ሲያወሩ ዞረው ምናልባት ዛሬ አንዳንድ ሰዎች ነብይ ናቸው ብለው የሚያምኑላቸውም ሰዎች የሚያወሩት ከጂን ጋር ነው። ልብ በል፣ የሆነ ነገር መጥቶ አናገረኝ ይላሉ። አይደል? እንዲህ መጥቶ ነገረኝ፣ እንዲህ ቤትህ እንዲህ ያለ እንዲህ ይናገሩ ይችላሉ። ድሮ የነበሩት ጠንቋዮች የሚያደርጉት ነገር ነው። አሁን መልኩን ቀይሮ ነው። ጠንቋዮቹ እንዲህ ነው የሚያደርጉት። ጠንቋይ ቤት የሚሄዱ ሰዎችን ጠይቋቸው፣ ብዙ የሚገርሙ ነገሮችን ይናገሩ ነበር። ዛሬ እነኚህ ሰዎች መልካቸውን ቀይረው ነው የሚያወሩትም ከማን ጋር ነው? ከጂኖች ጋር ነው። የሚያዩትም አየን ቢሉ ዒሳ መስሎኝ መስሎት ሊሆን ይችላል። ሌላ አምላክ መስሎ መላኢካ መጣልኝ ሊል ይችላል። ያሁን መላኢካ እየመጣልኝ ነው ከሰማይ እየወረደ ነው ይላል። ጥያቄ ሊያናገረኝ መጣ፣ ይኸው መላእክት እያየሁ ነው፣ መጣ ወረደ ነገረኝ ብሎ ይነግራቸዋል። እነሱም ይቀበላሉ። እነኚህም ሰዎች ረሱል ዐለይሂ ሰላቱ ወሰላም አይተናቸዋል ይላሉ። ሐድራው ላይ ተገኝተዋል። ሰይድና ኸድርን አይተናል ይላሉ። አይደል? ስንት ሰዎች ሰይድና ኸድር መጥተው ነበረ፣ ገብተው ወጡ፣ ዘይረውን ሄዱ፣ ሰው አጥተው ተመለሱ። ለምን ሰው አጥተው ይመጣሉ? እሳቸው ሰው ፈልገው ለምን ይመጣሉ? ይሄ ሁሉ ሰው እሳቸውን የሚፈልጋቸው ሆኖ እሳቸው ምግብና መጠጥ ከሰው ቤት ሊለምኑት ይመጣሉ። ይሄ ነው እኮ የሰው ልጆች አቅማቸው፣ የሰው ልጆች ውርደታቸው ይሄ ነው። ሼኽ ጀሚል ዘይኑ እንደሚሉት ማለት ነው። የሽርክ አንዱ ከባድነት ኢሃነቱን ሊ ከራመት ኢንሳን፣ የሰው ልጅን እኮ ውርደተ ቢስ ክብረ ቢስ እኮ አድርጓል ሽርክ። የሰው ልጆችን ክብረ ቢስ ያደረገው እነዚህን ሰዎች በከጀሉ ጊዜ ነው። እነሱ ራሳቸው የቀበሯቸውን ሰዎች ሄደው በመለመኑ ጊዜ ነው። ይመጣሉ ብሎ እናያቸዋለን ይላሉ። አሁን በየቦታው እናያቸዋለን፣ መጥተው ቀብተውናል፣ መጥተው ዳብሰውናል፣ ጨብጠውናል እስከሚሉ ድረስ ማለት ነው። በጣም ብዙ መሻይኾችን ወልዮች ናቸው ብሎ የሚያምኗቸው አልሞቱም፣ ሞተዋል ብለህ እንዳታስብ። ለምን አንድ ቀን የሆነ ጊዜ ጂን ተኽይል ሆኖበት ያየ ጊዜ አይቻቸዋለሁ ይላል። ጂኖች ይሄንን ስራ እንደሚሰሩ አትጠራጠሩ። አይቻቸዋለሁ የሚሉት ጂኖቹን እያዩ ነው። ለዛ ነው የቂያማ ቀን አላህ Subhanahu Wa Ta'ala ፊት እነዚህን አምልከናል አምልከናል እያሉ ይከራከራሉ። አንተን ያመለኩት፣ ኧረ እኔን አላመለካችሁ። የሚያመልኩ የነበሩት ጂኖችን እንደነበረ አላህ ይናገራል። ስለዚህ አሁን ነብይ ነን የሚሉትም ይሁን ጠንቋዮችም ይሁን ሌሎቹ አሁን ረሱልንም አይተናል የሚሉት አንዳንዴ የተለያዩ ወልዮችንም አይተናቸዋል፣ መጥተው ነበረ አልሞቱም፣ አንድ ገበያ ላይ አየናቸው፣ አንድ ሰፈር ላይ እንዲህ ታይተዋል የሚሉት ሁሉ ያ ሁሉ ጨዋታ የማን ነው? የሸይጣን ጨዋታ ነው፣ ተኽይል ነው። እንጂ አንድ ሰው ከሞተ በኋላ ረሱል ዐለይሂ ሰላቱ ወሰላም ከተቀበረ በኋላ ተነስቶ ምድርን ይዞራል፣ ጧፍ ያደርጋል ያሉት አንድም ሰው የለም። ይጠቅማል ይጎዳል ያሉት አንድም ሰው የለም። ሁሴንን የሚያመልክ ዛሬ ብዙ ሚሊዮን ህዝብ አለ። እነዛ ሰዎች የሚያመልኩት ሁሴንን ብዙ ነገር ሀጃ ያወጣልናል፣ ችግራችንን ይገላግልናል፣ እንደው ከሚመጣብን ጠላት ሁሉ ይጠብቀናል ብለው ነው ከጠላት ሺዓዎች። ግን ሁሴን የተገደለው በጠላት እጅ ነው። ሊከላከል ምን ነው እነዛ ካርበላ ላይ የጠሩትን ሰዎች ሊገሉት ነው የጠሩት እኮ። እነሱ ግን ሌላ ነገር ብለውት ነው እንረዳሃለን ሺዓንን ብለው ጠርተውት ነው አንገቱን ቆርጦ የገደሉት። ቢከላከል ገይብን ቢያቅ ኖሮ ወደሚገሉት ሰዎች ይሄን ነበር። አሁንስ ተበድለዋል ብለው ለምን ያለቅሳሉ ታዲያ? በዳይ እያሉ እነሱ ተበድለዋል ብለው ነው የሚያለቅሱት። ለሁሴን የሚገርማችሁ በዓለም ላይ ሙስሊሞች እንኳን የሚያውቋቸው ሶስት ዋና ዋና ቀብሮች አሉ። ግብጽ ላይ የሁሴን ቀብር አለ፣ ኢራቅ ላይ የሁሴን ቀብር አለ፣ ሻም ላይ የሁሴን ቀብር አለ። አንድ ሰው ሶስት ቀብር አለ። ከዛም አልፎ ተርፎ እየመጣ አንዳንዴ ካድመና ይላሉ። አንገቱን ተቆርጦ እንደሞተም ደግሞ ያለቅሳሉ። ታዲያ ሸይጣን በሰው ልጆች ላይ እንዲህ የተጫወተባቸው ሽርክ በመስራታቸው ለሰው ልጆች ውርደት ነው፣ ውርደት ነው። አላህ አርዳችሁ ብሏት ያላትን ላም ስትፈልጉ አርዳችሁ ብሏት፣ ስትፈልጉ ወተቷን እለቡ፣ ስትፈልጉ እንደፈለጋችሁ አድርጓት የሚላትን ላም ደካማዋን ሳር ከመብላት ውጪ ሌላ ነገር የማታውቀዋን እንደፈለክ የምታረጋትን በመቶ ሚሊዮኖች የሚቆጠሩ ህንዳውያን ሲያመልኳት ከማየት የበለጠ ምን ውርደት አለ ለሰው ልጅ ይላል። ላምን እኮ ነው የሚያመልኩት። አላህ እንደፈለጋችሁ አድርጓት ያላትን ማለት ነው። ምንም የምታውቀው ነገር የለም። ግን በመቶ ሚሊዮኖች የሚቆጠሩ ላም አምላኪዎች። ስለዚህ ሽርክ ጉዳይ ከዚህ በላይ ኢሃና ከዚህ በላይ ውርደት የለውም። እና አላህንም ይሁን ረሱልን عليه الصلاة والسلام ወልዮችን አይተናል የሚሉ ሰዎች እነሱ የቀባዠሩ ነው የሚባለው። ምንድነው? ቅዠት፣ የቀን ቅዠት ማለት ነው። የቃዡ ነው እንጂ የሞቱ ሰዎች ሞተዋል፣ ከዛ በኋላ ተመልሰውም አይመጡም። ይሄ ሰፊ ርዕስ ነው። ብዙ ሰዎች የተጫወተባቸው ያለው ይሄ ነው። ቀን የሚያመልኩ ሰዎች፣ የሚያርዱ ሰዎች መጥተው እንዲጠየቁኝ ቀሰቀሱኝ ከእንቅልፌ የምትለው አላፈላሁም ነበረ ምትለው አላረድኩም ነበረ በዚህ ወር መጥተው አዛ ጠየቁኝ፣ እንዲህ ብለውኛል፣ አዝነውብኛል፣ አላፈሰስኩም። ይሄ እኮ የሚካድሟቸው ሁሉ እነማን ናቸው? ጂኖቹ ናቸው። አሁን ያልኳችሁም ሰዎች አልሙተነቢይን እነዚህ ነብይ ነን ባዮቹ የሚጫወቱባቸው ማን ናቸው? ምን ጉድ እያዩ ነው ብትሉ ጂኖቹ ናቸው። ጠንቋዮቹንም የሚሰሯቸው ይሄንን ሁሉ ስራ ጂኖቹ ናቸው። ስለዚህ ለቢብ ልብ ያለው ሰው ሊያቅም ከዛም አልፎ ተርፎ ላይፈራም ይገባል። እንዳትፈራ፣ ምንም በፍጹም እንዳትፈራ። ለምን አላህ Subhanahu Wa Ta'ala ኢነማ ዛሊኩም ሸይጣኑ يخوف አውሊያሁ ነው። ሊያስፈራሯችሁ ይችላሉ። ይሄ ግን ሸይጣን ነው በወልዮቹ የሚያስፈራራችሁ። فلا تخافوهم وخافوني إن كنتم مؤمنين፣ አትፍሯቸው እኔን ብቻ ፍሩኝ አማኞች ከሆናችሁ ብሏል። قال المؤلف رحمه الله تعالى ሰዓት እሺ ምን አልከኝ? ምን አላህን በህልማቸው ማየት አላህ Subhanahu Wa Ta'ala በህልማቸው ሊያዩት ይችላሉ የሚል ማስረጃ የለም። ለምን የነብዩን عليه الصلاة والسلام የነብዩ ስላለ ነው። ነብዩ عليه الصلاة والسلام ስላዩት ነው። አላህን ፊልመና ወይም ደግሞ በአይነ ህሊናቸው ወይም ደግሞ በዒልማቸው አላህን አይተውታል የሚለው ስላለ ነው። የሰው ልጆች ውስጥ እሱ እንዳይገባ የተደረገው እንጂ ምክንያቱም የሰው ልጆች አላህን Subhanahu Wa Ta'ala እንዲህ ነው ብለው እንዳያዩት የሚያደርጋቸው አላህን ምሳሌውን አላወቁም። የአላህን ምሳሌ የአላህን ተመሳሳይ ማንም አልነገራቸውም። ዛቱ ተመሳሳይ የለውም። ከማ ለይሰ ሊሲፋቲሂ ሸብሆን ወይም ሚስሉን ማለት ነው። ለአላህ ዛትም ተመሳሳይ የለውም፣ ለባህሪያቶቹ ተመሳሳይ እንደሌላቸው የረሱል عليه الصلاة والسلام ስላለ ነው እስቲስና ያደረጉት። ሰዓትም
እሱን አዲስ ርዕስ ከጀመርን ይበቃል።
ሰዓት አዛን ብሏል አላለም አይደል? 2 ደቂቃ ነው ያለው። እሺ ርዕሱን ጀምረ ነው እናቆማለን ሲል قال المؤلف رحمه الله تعالى አዲስ ርዕስ ነው። ሙአሊፉ አላህ ይዘንላቸውና እንዲህ ይላሉ 53ኛው ርዕስ ላይ ማለት ነው። والفكرة في الله بدعة والفكرة في الله بدعة لقول رسول الله صلى الله عليه وسلم تفكروا في الخلق ولا تفكروا في الله فإن الفكرة في الرب تقدح الشك في القلب ይላሉ። والفكرة في الله بدعة ነው። በአላህ Subhanahu Wa Ta'ala ጉዳይ ላይ መፈላሰፍ ቢድዓ ነው አሉ። ፊክራ ማለት ዝም ብሎ አላህን Subhanahu Wa Ta'ala እና ማንነቱን ለማግኘት መፈላሰፍ ማለት ነው። መፈላሰፍ ምን ማለት ነው? ማስተንተን ማለት ነው። ማስተንተን አላህ ማለት እንዲህ ሊኖረው ይችላል፣ እንዲህ ሊሆን ይችላል፣ እንዲህ ሳይሆን አይቀርም አምላካችን እያሉ ስለ አላህ በአእምሮ ማብላላት ማለት ነው ፊክራ። በአላህ Subhanahu Wa Ta'ala ላይ ፊክራ አላህን አስመልክቶ በአእምሮ መፈላሰፍና አእምሮን ማስጨነቅ ማስረጃን ቁርአንን ሳትደገፍ ቢድዓ ነው፣ መጤ ነው አሉ። ይሄ አህሉል ከላም መንገድ ነው፣ የፈላስፋዎቹ መንገድ ነው። ብዙዎቹ የገቡት እዚህ ፈተና ውስጥ ነው። ስለ አምላካቸው ስለ አላህ የመሰላቸውን ነገር አእምሯቸው ላይ የመጣውን ነገር አለው የለውም፣ እንዲህ ሳይሆን አይቀርም የማመልከው አምላክ እንዲህ ሊሆን ይችላል፣ አምላክ ማለት በባህሪው እንዲህ ነው መሆን ያለበት። ይሄ ቢድዓ ነው፣ አዲስ የመጣ ነገር። አምላክ ይህንን ካላሟላ አምላክ ሊሆን አይችልም፣ ይሄን ካሟላ ነው አምላክ የሚሆነው። ስለዚህ ያሉ ስለ አምላክ ጥናት የሚያደርጉ ሰዎች አሉ። የአምላክ በዚህ ጉዳይ ላይ ጥናት የሚያደርጉ ሰዎች አሉ፣ department ም አሉ። ስለዚህ እነኚህ ሰዎች የሚሰሩ ስራ አዲስ የመጣ ነው። በአላህ Subhanahu Wa Ta'ala ላይ እንዲህ አይነት ስራ እንዳሰራ لقول رسول الله صلى الله عليه وسلم ነብዩ እንዲህ ስላሉ ይላሉ። ሐዲሱ ድክመት አለበት፣ መልእክቱ ግን ትክክል ነው። ምንድነው የሚለው? تفكروا في الخلق በአላህ ፍጥረታትን እያያችሁ አስተንትኑ እንጂ የአላህን ፍጥረታት እያያችሁ አስተንትኑ እንጂ ولا تفكروا في الله በአላህ በራሱ ላይ ተፈኩር አታድርጉ። አላህን እንፈክር፣ ስለ አላህ እንፈክር ብሎ ቁጭ ብሎ አላህን ምን እንደሚመስል ማስተንተን አይደለም። ስለ አላህ ለማወቅ ከፈለጋችሁ ፍጥረታቶቹን እዩና የአላህን ታላቅነት ታገኛላችሁ። تفكروا في الخلق ሐዲሱ መጨረሻ ላይ ይታዩት ደዒፍ ነው ይላል። ደካማ ነው ማለት ነው። በሐዲስ ደረጃ ሐዲሱ ደካማ ነው። فإن الفكرة في الرب ለማንኛውም አላህ ላይ መፈላሰፍና አእምሮን ማስጨነቅ تقدح الشك في القلب ቀልብ ላይ ጥርጣሬን ትጥላለች። ያለ ማስረጃ፣ ያለ ቁርአን፣ ያለ ሐዲስ ስለ አላህ የሆነ ነገር አመጣለሁ ተመራምሬ አብላልቼ አውጥቼ አውርጄ ብትል ቀልብህ ላይ ጥርጣሬን ይጥላል። በዲንህ ላይ ትጠራጠራለህ፣ በአላህ ላይ ትጠራጠራለህ። ይሄንን ለመከላከል በአላህ Subhanahu Wa Ta'ala ላይ ሳይሆን በአላህ ፍጥረታት ላይ ተፈኩር አድርጉ። ስለ አላህ ለማወቅ ታዲያ ምንድነው ማድረግ ያለብን? ስለ ራሱ ከፈለግን ባለፈው ብለናል፣ ስሞቹን ማጥናት፣ ባህሪያቶቹን ማጥናት ምን እንደሆነ ትርጉማቸው፣ ከዛም የአላህን ተግባራትና ታላቅነቱን መማር ነው ከቁርአንና ከሐዲስ ብቻ። ወሰላሙ አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ። ቁጭ ቁጭ ቁጭ።
እዛም እያለ በጣም